ሰላም ሰላም፣ እንዴት ናችሁ? የወንጌል ለሙስሊሞች የዩቲዩብ ቻናል ቤተሰቦች፣ ዛሬ ደግሞ ብቸኛና እውነተኛ አምላክ ኢየሱስን ያገለለ ነውን በሚል ርዕስ ለሙስሊሞች ጥያቄ መልስ ይዤ ቀርቤያለሁ። ኢየሱስ እንዲህ ይላል፣ እውነተኛ አምላክ ብቻ የሆንህ አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ታዲያ ኢየሱስ አምላክ ከሆነ ለአምላኩ ሲጸልይ እውነተኛ አምላክ ብቻ ይሁን አንተ የላከውንም ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ለምን አለ? ኢየሱስ እውነተኛውን አምላክ ራሱ ሳይሆን የላከው አምላክ መሆኑን እንዴት ገለጸ? ሙስሊም ሰባኪያን የኢየሱስ አምላክነት በማወጅ ከሚጀምረው መጽሐፍ ከዮሐንስ ወንጌል ውስጥ አምላክነቱን የሚጻረር ሐሳብ መፈለጋቸው እጅጉ የሚያስገርም ነው። በዚህ ጥቅስ ውስጥ ኢየሱስ የዘላለም ሕይወት የሚገኘው እርሱና አብን በማወቅ መሆኑን ካይ የሚለውን የግሪክ መስተጻምር በመጠቀም ከአብ ጋር ያለውን እኩልነት ግልጽ አድርጓል። አንድ ሰው የዘላለም ሕይወትን ለማግኘት ፈጣሪና ፍጡርን አንድ ላይ ደምሮ ማወቅ አለበት የሚል ትምህርት በመጽሐፍ ቅዱስ ውስጥ የለም። እስልምናም ቢሆን ደርሶ አያስተምርም። ከዚህ በተጨማሪ ምዕራፉን በሙሉ ስናነብ ጌታችን ስለ ራሱ የተናገራቸው ብዙ ነገሮች አምላክነቱን የሚያሳዩና ለጠያቂው የተሳሳተ ትርጓሜም ችግር የሚፈጥሩ ናቸው። ኢየሱስ የእግዚአብሔር ልጅ ነው፣ የዘላለም ሕይወትንም ይሰጣል። ከአምላክ በስተቀር የዘላለም ሕይወት መስጠት የሚችል ማን ሊሆን ይችላል? እግዚአብሔር ይህንን ችሎታ ለፍጡራን ያጋራልን? ዓለም ከመፈጠሩ በፊት በክብር ከአብ ጋር ነበረ። በቁጥር 5 ላይ እናገኛለን። አብ እንዲያከብረው ጠይቋል። ቁጥር 1ና 2 ፍጡር እንዲህ አይነት ጥያቄ የማቅረብ መብት አለውን? የአብ የሆነው ሁሉ የእርሱ መሆኑንም ተናግሯል። ቁጥር 10 እንዲህ አይነት ነገር በድፍረት መናገር የሚችል ከፍጡራን መካከል ሊገኝ ይችላልን? ጠያቂው ይህንን ሁሉ የኢየሱስ አምላክነት የሚያሳይ ሐሳብ ከሞላበት ምዕራፍ ውስጥ አንድ ጥቅስ ነጥለው በማውጣት በራሳቸው የነጠላ አሃዳዊነት መነጽር በመመልከት የኢየሱስን አምላክነት መካድ ይሞክራሉ። የሚመቸንን ብቻ በራሳችን መንገድ በመተርጎም የማይመቸንም መጣል ስህተት መሆኑንም እያስገነዘብን ይህን ጥቅስ ኢየሱስ አምላክ አለመሆኑን ለማሳየት ፈጽሞ ሊጠቀስ የማይችልባቸውን አምስት ምክንያቶች እንደሚከተለው አቀርባለሁ። በክርስትና አስተምህሮ መሠረት በሥላሴነት የሚኖረው አንዱ አምላክ ብቸኛ እውነተኛ አምላክ ነው። የአጠቃላዩ ገንዘብ general property የእያንዳንዱን ገንዘብ ወይም particular property በመሆን ብቸኛው ግጻዌ መለኮታዊ ተካፋይ የሆነ እያንዳንዱ የስልኡ አካል ብቸኛ እውነተኛ አምላክ ተብሎ ሊጠራ ይችላል። ይህ ርዕስ በራሱ እንደማይጣረስ ለመረዳት መሠረታዊ የስነ አመክንዮ እውቀት በቂ ነው። ኢየሱስ በአካል ከአብ ልዩ ቢሆንም የእግዚአብሔር ዘላለማዊ ቃል ሎጎስ ስለሆነ በመለኮት ከአብ የተነጠለ ባለመሆኑ ምክንያት አብ ብቸኛ እውነተኛ አምላክ ከሆነ የአብ ዘላለማዊ ቃል የሆነው ኢየሱስ ክርስቶስ ብቸኛ እውነተኛ አምላክ ነው። የኢየሱስ ክርስቶስ አብን ብቸኛ እውነተኛ አምላክ እያለ ያለው ከሌሎች አማልክት አንጻር እንጂ በመለኮት ከእርሱ ጋር አንድ ከሆነው ከራሱና ከመንፈስ ቅዱስ ጋር በማነጻጸር አይደለም። ይህ ሐሳብ የተነገረው ሥጋ በመሆን ወደ ምድር ከመጣው ከወልድ እይታ perspective አኳያ እንጂ ከሌሎች ሰዎች እይታ አኳያ አይደለም። ወልድ ብቸኛ ተብሎ የተጠራባቸው የመጽሐፍ ቅዱስ ክፍሎች ይህን የቋንቋ አጠቃቀም ሌሎች የሥላሴ አካላትን ለማገልገል የታለመ አለመሆኑን ግልጽ ያደርጋሉ። ለምሳሌ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሣችንን ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ይሁዳ ምዕራፍ 1 ቁጥር 4። የሙስሊሞችን ሙግት ከተቀበልን ኢየሱስ በዚህ ጥቅስ ውስጥ ብቻውን ያለ ንጉሥና ጌታ እንደሆነ በመነገሩ ምክንያት አብ ጌታ አይደለም ልንል ነው። የአዲስ ኪዳን ጸሐፊያን ከሙስሊሞች በተጻራሪ እንዲህ አይነቱን የቋንቋ አጠቃቀም ከእግዚአብሔር ማንነት አኳያ ችግር ሊፈጥር እንደማይችል ተገንዝበዋል። ሙስሊሞች የነጠላ አሃዳዊ መነጽራቸው ማውላቅ እስካልቻሉ ድረስ ይህ ግንዛቤ ሊያገኙት አይችሉም።